አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህት ወንድሞች፣ ዛሬም የአላህ መልካም ፍቃዱ ከሆነ የነቢዩላህ ኢብራሂም ታሪክ ክፍል 5 ይዤላችሁ መጥቻለሁ። በመጨረሻም ኢብራሂም ለማቃጠል የተከመረው የእንጨት ብዛት ትልቅ ተራራ አከለ። ከተለያዩ አጎራባች ሀገራትም የኢብራሂም አስከፊ እና ዘግናኝ ቅጣት ለመመልከት ወደ ባቢሎን ከተማ ሰው መጥተዋል። እሳቱ መቀጣጠል ሲጀምር የእሳቱ ነበልባል በሰማይ በራሪ አዕዋፋትን እየጠበሰ ይጥላቸው ነበር። እንግዲህ በዚህ ውስጥ አሁን ኢብራሂም ሊገባ ነው። እሳቱ በጣም ከተፋፋመ በኋላ አይደለም ኢብራሂም ለማስገባት ይቅርና ራቅ ብሎ እንኳን ወደ እሳቱ ድንጋይ ለመወርወር ነበልባሉ አይሰጥም ነበር። ይህን ጊዜ ሸይጧን በሰው ተመስሎ መጣና አንድ መፍትሄ ሹክ አላቸው። እሱም መፈንጥር በመጠቀም ኢብራሂምን ወደ እሳቱ ማስፈንጠር እንዳለባቸው ነገራቸው። ከዚያም ያ የተባለው መስፈንጥር ተዘጋጀና ኢብራሂም ወደ እሳቱ ለመወርወር ማስፈንጠሪያው ላይ አስቀመጡት። ልክ ኢብራሂም እዛ ላይ ቁጭ ብሎ ሳለ ጅብሪል መጣና የምትፈልገው ነገር ካለ እኔ ልርዳህ፣ ከፈለክም እሳቱ ላጥፋልህ አለው። ኢብራሂምም አይ ዛሬ እርዳታን ከአላህ ብቻ ነው የምፈልገው ብሎ መለሰለት። በመስፈንጥሩ ኢብራሂም ወደ እሳት ሲወረወር እዛ የተሰበሰበ ሕዝብ ሁላ እሳት ትገባላችሁ እያለ ይዝትብን የነበረው ሰውዬ ቀድሞን ገባ አይደል እያለ ማላገጥ ጀመረ። ነገር ግን በአላህ ልዕል እና በሁሉ ነገር ቻይነቱ እሳትን አንቺ እሳት ሆይ ኢብራሂም ላይ ቀዝቃዛ እና ሰላም ሁኚለት በማለት ትዕዛዙን አስተላለፈ። ከረጅም ርቀት በማስፈንጠሪያ ወደ እሳቱ የተወረወረው ኢብራሂምም ልክ እሳቱ ውስጥ ሲገባ ከላይ እሳት ሆኖ የታየው ውስጡ ግን ልክ እንደ ጀነት ሆኖ አገኘው። እሳቱ ተፋፍሟል። ህዝቡ በደስታ ራሱን አያውቅም። በመጨረሻም ኢብራሂም ሞቷል ብሎ ሁሉም ተበታተኑ። እሳቱ ግን ይባስ እየተፋፋመ ነበር። የኢብራሂም እናት ቁጭ ብላ የልጇን መጨረሻ በመጠባበቅ ላይ ሳለችም ድንገት ከነበልባሉ ውስጥ ልጇን ኢብራሂምን ተመለከተች። ድምጿን ከፍ አድርጋም እንዲህ አለች፣ ኢብራሂም እኔ ወደ አንተ ልመጣ እፈልጋለሁ፣ ጌታህን ለምንልኝና አንድ ጊዜ ብቻ ልምጣ አለችው። ኢብራሂምም መንገድ እየጠቆማት ነይ በዚህች በኩል አላት። እሷም እየፈራች ትንሿን መንገድ ይዛ ወደ ልጇ ገሰገሰች። መሀል ከደረሰች በኋላም እሳቱ ሲንቀለቀል ስታይ ኢብራሂም ፈርቻለሁ አለችው። ወይ እናት! ኢብራሂምም እናቴ እሳቱ እኮ አያቃጥልም ዝም ብለሽ ነይ ሲላት እሳቱ መሀል ደረሰችና የአብራኳን ክፋይ በእቅፏ አስገባችው። በሁለት እጆቿ አቅፋ እየሳመች ፊቱን ትጠራርግ እና ደግማ ወደ እቅፏ ታስገባዋለች። ለተወሰነ ሰዓታት አብሮ ካሳለፉ በኋላም ኢብራሂምም ወደ ህዝቧ እንድትመለስ ያዛትና ለመመለስ ስትሞክር እሳቱን ይበልጥ ተፋፍሞ አገኘችው። ወደ ልጇ ዞራም ልጄ በጌታህ ይሁንብህ፣ ጌታህን ለምንልኝና አሳልፈኝ አለችው። ኢብራሂምም ዱዓ አደረገና እናቱን እንድትሻገር አደረገ። እናትየውም ልክ የእሳቱ መውጫ ጫፍ ላይ ስትደርስ ልጄ ሰላም ሁን ብላው ወጣች። ኢንሻአላህ ይቀጥላል።